አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ construction ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ በኢትዮጵያ ብር እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ። ይህ አዋዜ ነው። ይህ አዋዜ ነው። አድማጮቻችን፣ አሁን የደረሰን ሰበር ዜና አለ። ከቴህራን የወጣ ዘገባ ነው። ኢራን በይፋ የገለጸችው ነው። የሐማሱ መሪ ኢስማኤል ሐንየ ኢራን ውስጥ ተገድለዋል። ኢስማኤል ሐንየ የሐማስ መሪ ናቸው፣ ዋና መሪ ናቸው። በኳታር ውስጥ እንደሚኖሩ ይታወቃል ከዚህ በፊት። አሁን ኢራን ውስጥ በምርጫ አሸንፈው ለመጡት በቀደሙት የኢራን በሄሊኮፕተር አደጋ በሞቱት ምትክ በምርጫ አሸንፈው ወደ ስልጣን በመጡት ፕሬዚደንት የበዓለ ሲመት ላይ ለመሳተፍ ኢራን እንደገቡ ነው የሚታወቀው። አሁን ኢራን ውስጥ እንዳሉ የኢራን ሚዲያዎች እንደሚሉት፣ በተለይም የእስላማዊ ዘቡ ባወጣው መግለጫ በእስራኤል ጥቃት እንደተገደሉ ነው የሚገልጸው። ይህ አዋዜ ሰበር ነው። የሐማስ ፖሊት ቢሮ መሪ ኢስማኤል ሐንየ ኢራን ውስጥ መገደላቸውን የኢራን አብዮታዊ ዘቦች ጓድ በሀገሪቱ ሚዲያ አማካኝነት አስታውቋል። ከእሳቸው ጋርም የቦዲጋርዳቸው አብሮ መገደሉ ታውቋል። ትናንት ምሽት እንደምታውቁት የሄዝቦላው ሁለተኛ ሰው ሊባል የሚችሉት ፉአድ ሽኩር በእስራኤል የሰው አልባ ጥቃት ቤሩት ከተማ አጠገብ መገደላቸው መረጋገጡ ይታወቃል። የእስራኤል መከላከያ ኃይል ወይም IDF መገደላቸውን አረጋግጧል። ከ IDF ቀደም ሲል ደግሞ የሳዑዲ አረቢያ የዜና ምንጭ እንደዚሁ ማረጋገጡና በትናንትናው ዕለት በሰበር የለቀኩላችሁ መሆኑ ይታወቃል። ይህ አሁን ጠዋት የሚመለከተው ፍጹም ያልተጠበቀ ነው። የሐማስ ፖሊት ቢሮ ኃላፊ ኢስማኤል ሐኒየ ነዋሪነታቸው በኳታር እንደሆነ ይታወቃል። በኢራን ውስጥ ለኢራኑ አዲስ ፕሬዚደንት በዓለ ሲመት ለመገኘት እንደገቡ እዛው ኢራን ውስጥ ነው በእስራኤል ጥቃት ተገደሉ ይላል የእስራኤል፣ ይቅርታ፣ የኢራን የዜና ምንጮች ናቸው ይሄን ያሉት። ይሄን በተመለከተ በእስራኤል በኩል የተሰጠ መግለጫ ስለመኖሩ ለማወቅ እየሞከርኩ ነው። እስካሁን ከኢራን በኩል ከእስራኤል በኩል የወጣ ምንም ነገር እንደሌለ ማረጋገጥ ችያለሁ። አሁን እንደምመለከተው ታይምስ ኦፍ እስራኤል ነው የማየው። የሐማስ የፖሊት ቢሮ መሪ ወይም ዋናው የሐማስ መሪ በኳታር የሚኖሩ ነበሩ። ኢራን ውስጥ በኢራኑ ፕሬዚደንት፣ አዲሱ ፕሬዚደንት በዓለ ሲመት ላይ ለመገኘት ቴህራን ውስጥ እንደነበሩ ይገልጻል ዜናው እና እዛው ኢራን ውስጥ ነው የተገደሉት ይላል ከግል ጠባቂያቸው ጋር።
አለም፣ ለትንታኔው በጣም አመሰግናለሁ።
አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidቤቶችባንክ.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው።
የሕዝብ ተወካዮች ምክር ቤት ነገ አስቸኳይ ስብሰባ ያካሂዳል። በአፈ ጉባኤው ከእረፍት የተጠራው ፓርላማም የብድር ስምምነት እንደሚያጸድቅ ተሰምቷል። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ በተራዘመ የብድር አቅርቦት የ3.4 ቢሊዮን ዶላር ብድር ማጽደቁን የተመለከተ ይሁን ሌላም ለጊዜው አልታወቀም። ምክር ቤቱ እረፍት ላይ እያለ ውሳኔ የሚፈልጉ አጣዳፊ ጉዳዮች ሲያጋጥሙ አፈ ጉባኤው አስቸኳይ ስብሰባ ሊጠራ እንደሚችል ተደንግጓል። ገንዘብ ሚኒስቴር በነዳጅ የሚሰሩ የቤት ተሽከርካሪዎች ወደ ሀገር እንዳይገቡ የተጣለው ገደብ አልተነሳም አለ። ብሔራዊ ባንክ ትላንት ባወጣው መግለጫም የነዳጅ መኪኖችን ጨምሮ ወደ ሀገር እንዳይገቡ በ38 ምርቶች ላይ የተጣለው ገደብ መነሳቱን ይፋ ማድረጉ ይታወሳል። ገንዘብ ሚኒስቴር ዛሬ ለባንኩ በጻፈው ደብዳቤ ግን በነዳጅ ተሽከርካሪዎች ላይ የተጣለው ክልከላም አልተነሳም ብሏል። በኤሌክትሪክ የሚሰሩ ተገጣጣሚ ሞተር ሳይክሎች፣ ከረሜላዎች፣ የፍራፍሬ ጭማቂ፣ የአልኮል መጠጦች ገደብ ከተነሳላቸው ምርቶች መካከል ናቸው። የኬንያ ፖሊስ በሕገወጥ መንገድ ወደ ሀገሪቱ ገብተዋል ያላቸውን 8 ኢትዮጵያውያን ሆስፒታል ውስጥ በቁጥጥር ስር መዋሉ ተሰማም። ኢትዮጵያውያኑ ሆስፒታል የገቡት በሰው አዘዋዋሪዎች አማካኝነት ኪራናጋ አውራጃ ውስጥ ቅዳሜ ዕለት በተሽከርካሪ ሲጓዙ አደጋ ከደረሰባቸው በኋላ ነው ተብሏል። በተሽከርካሪ